ልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን እነግራችኋለን። አብራችሁን ቆዩ። ህወሓት ህጋዊ ሰውነት መሻር ተቀባይነት የለውም ሲል የጊዜያዊ አስተዳደር ፕሬዝዳንት የሆኑት ሌተናል ጄኔራል ታደሰ ወረደ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ብሔራዊ ምርጫ ቦርድ የህወሓት ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብሎ የገለጸ ሲሆን የፖለቲካ መፍትሄ እንዲሰጠውም አሳስበዋል። በዚህም የዜና ትንታኔያችን የምትሰሙት ትሆናል። እስራኤል ኤርትራን በአየር ልትደበድብ እንደምትችል ተሰምተዋል። የእስራኤል ቀጣይ የአየር ጥቃት ኤርትራ እንደምትሆን ዘገባዎች አመላክተዋል። ምክንያቱም የተደረገውን የሁቲና የአልሸባብ ኃይሎች ኤርትራ ውስጥ እንደ መደበቂያ መጠቀም መጀመራቸው ነው ተብሏል። የዚህንም የዜና ትንታኔያችን ቆይተን የምነግራችሁ ይሆናል፣ የምትሰሙት ይሆናል። ኢትዮጵያ በመጀመሪያ ጊዜ በሚባል ሁኔታ የመጀመሪያ ብሔራዊ ገዥ ባንክ ሴት መድበዋል። የዚህም ባለስልጣን ማናቸው የሚለውንም የዜና ትንታኔያችን የምናቀርብ ይሆናል። ሀገር በተነሳ ህዝባዊ አመፅ የኔፓል ጦር ሰራዊት ህግን ለማስከበር ወደ ከተማ መግባቱን ተሰምተዋል። ሁከትና ብጥብጥ ለማስቆምና የሰዓት እላፊ ገደብ ተጥሏል። የነዋሪዎች ጥያቄ ሊፈታ ባለመቻሉ ከፍተኛ ውድመት እየደረሰ ነው ተብሏል። የዚህንም የዜና ትንታኔያችን የምሰሙት ይሆናል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ ወያኔ ሐርነት ትግራይ ህጋዊ ሰውነት መሻር ተቀባይነት የለውም ሲሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ተናገሩ። ህዝባዊ ወያኔ ሐርነት ትግራይ ሰርዤዋለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያለው ፕሬዝዳንቱ ጉዳዩ ፖለቲካ መፍትሄ እንጂ በቢሮክራሲ መንገድ ብቻ መፈታት እንደማይችል አጽንኦት ሰጥተዋል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱ ታሪካዊ ፓርቲ ነው ሲሉ ጠርተው መሻር ተቀባይነት የለውም ብለውታል። የጊዜያዊ አስተዳደሩ ፕሬዝዳንት በምርጫ ቦርድና በህወሓት መካከል ያለው አለመግባባት በድርድር መፈታት ያለበት መሆኑን ተናግረዋል። ፓርቲው በምርጫ ቦርዱ አወዛጋቢ በሆነው ልዩ ምዝገባ ሂደት ሰርቲፊኬት ቢቀበልም ድርድር ብቻ ዘላቂ መፍትሄ የለውም ሲሉም ለክልል ሚዲያዎች ሰጥተዋል። ህወሓት ከወራት በፊት በምርጫ ቦርድ ህጋዊ ሰውነት መሰረዙ ይታወሳል። መንግስት ጋር መቋረጥ የለበትም ሲሉ ሌተናል ጄኔራል ታደሰ ወረደ ተናግረዋል። ከፌዴራል መንግስት ጋር ያለን ግንኙነት መጥፎ ወይም ጥሩ ሊሆን ይችላል፣ ነገር ግን መቋረጥ የለበትም ሲሉ አብራርተዋል። የትግራይ ህዝብ ያለፉት 5 ዓመታት ብዙ ችግሮችን አሳልፈዋል። በ2018 የትግራይ ተገላጭነት የሚቀነስበት፣ ውስጣዊ ችግሮች የሚፈቱበትና ፍትህ የሰፈነበት እንዲሁም ከፍተኛ ምኞት አለኝ ብለዋል። የውስጥ ችግሮቻችን ከጊዜ ወደ ጊዜ መደራደር አቅማችን እያዳከሙ በመሆኑ አንድነት ላይ መስራት አለብን ሲሉ ሌተናል ጄኔራል ታደሰ ወረደ ገልጸዋል። ጄኔራሉም በዚህም በአዲስ ዓመት ምክንያት በማድረግ ከድምፃዊ ወያኔ ቴሌቪዥን ጋር ካደረጉት ቃለ ምልልስ የተወሰደ ነው። እስራኤል በመካከለኛው ምስራቅ በ3 ቀን ወይም በ72 ሰዓት በስድስት ሉዓላዊ ሀገሮች ላይ ጥቃት አድርሳለች። በዚህም በቀጣዩ ምን ሊሆን የሚችለው የሚለውን ብዙዎች እያሳሰበ ነው። እስራኤል ኤርትራን በአየር ልትደበድብ እንደምትችል ፍንጭ መረጃዎች ያሳያሉ። የእስራኤል ቀጣይ የአየር ጥቃት ኤርትራ እንደምትሆን አመላክተው ምክንያቱም የተደረገውን የሁቲና የአልሸባብ ኃይሎች ኤርትራ እንደ መደበቂያ በመጠቀም መጀመራቸው ነው ተብሏል። እስራኤል ባለፉት 3 ቀናት ውስጥ ወታደራዊ ጥቃት የተፈጸመባቸው ሀገራትም ስድስት አድርሳለች። እነሱም ፍልስጤን፣ ሊባኖስ፣ ሶሪያና ቱኒዚያ፣ ኳታርና የመን ናቸው። የሀገራት ሉዓላዊነት በመጣስ ጥቃት መፈጸማቸውን ተከትሎ በርካታ ሀገራት እያወገዟት ይገኛሉ። ለመጀመሪያ ጊዜ ነው በተባለ ኢትዮጵያ አዲስ ብሔራዊ ባንክ ገዢ ሆኖ መሾሟ ታውቋል። በዚህም ዶክተር ፍጹም አሰፋ በመንግስት በተለያዩ የስልጣን ዘርፍ ያገለገሉ ሲሆን ብሔራዊ ባንክ ገዢ ከመሆናቸው በፊት የፕላንና ልማት ኮሚሽን ሚኒስተር ሆነው እየሰሩ ነበር። የቀድሞ ብሔራዊ ገዥ የነበሩት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት ሆነው መሾማቸው የሚታወስ ነው። ምስራቅ ሀገር የሆነችው ኔፓል ጦር ሰራዊት ሕግን ለማስከበር ወደ ከተማ መግባቱ ተሰምቷል። ሁከትና ብጥብጥ ለማስቆም የሰዓት እላፊ ገደብም ተጥሏል። የነዋሪዎች ጥያቄ ሊፈታ ባለመቻሉ ከፍተኛ ውድመት እየደረሰ ነው ተብሏል። በኔፓል ዋና ከተማ ካትማንዱ ለቀናት የዘለቀው ሁከትና ብጥብጥ ተከትሎ የኔፓል ጦር ሰራዊት ወደ ከተማዋ በመግባት ሰላምን ለማስመለስ ጥረት እያደረገ ነው ተብሏል። ይህ እርምጃ የመንግስት ውድቀትን ተከትሎ የመጣ ሲሆን የከተማ ነዋሪዎች ግን አገሪቱ ወደፊት ምን ትመስላለች የሚለው ጥያቄ አላቸው። የመንግስት ህንፃና የመንግስት ባለስልጣን መኖሪያ ቤቶች በእሳት በማውደም ጨምሮ ለብዙ ቀናት የዘለቀው ሰፊ ተቃውሞ ፖለቲካ ቀውስ አስከትሏል። ይህ ሁኔታ የቀድሞ ጠቅላይ ሚኒስተር ከስልጣን እንዲለቁ አድርጓል። ሆኖም የከተማ ነዋሪዎች ሰራዊቱ በጊዜያዊነት ሰላም ቢመልስም በቀጣይ ፖለቲካ መንገድ ግልጽ አለመሆኑን ገልጸዋል። ሰራዊቱ በከተማ የሰዓት እላፊ ገደብ በማወጅና በጥበቃ ላይ በመሰማራት ስርዓት ለማስፈንና ጥረት ማድረጉን ተነግሯል። ነዋሪዎች ምግብና ሌሎች አስፈላጊ ነገሮች ለመግዛት የሰዓት እላፊ ለጥቂት ሰዓታት ሲነሱ እድሉን ተጠቅመዋል። ይሁንና የቀድሞ መንግስት ከወደቀ በኋላ ቀጣይ መንግስት ማን እንደሚመራ አሁንም በእርግጠኛነት የለም ሲሉ ነው የተባለው። በርካታ ኔፓላውያን በተፈጠረው ውድመትና የሞቱ ሰዎች ቁጥር መጨመሩን ሀዘን ውስጥ ቢሆኑም በሀገሪቱ የፖለቲካ ምህዳር ውስጥ ስር ሰዶ ለሚገኘው ሙስናና የስራ አጥነት ያላቸውን ቅሬታ ለመግለጽ ይህ አጋጣሚ እንደተጠቀሙበት ይነገራል። የወጣቶች ቁጣ የመንግስት ባለስልጣን ልጆች ያላቸውን የቅንጡ ኑሮና ፖለቲካ ወገንተኝነት ያጠቃልላል። በአሁኑ ወቅት ተቃዋሚዎችና የሰራዊት መኮንኖች በጊዜያዊ መንግስት ምስረታ ዙሪያ ለመነጋገር ተሰብስበው እንደነበር መረጃዎች ያመለክታሉ። ወጣቶች ለአመራሩ ተስማሚ ነው ብለው የሚያስቡትን የቀድሞው ጠቅላይ ፍርድ ቤት ዳኛ ሱሺል ካሊንክ የመሰሉ ስሞች እያቀረቡ ነው። ይሁን እንጂ ስምምነት አለመደረሱን የተዘገበ ሲሆን የኔፓል ዜጎች ለሀገሪቱ የተሻለ አመራርና ለዘላቂ ሰላም ተስፋ አድርገው በጉጉት እየጠበቁ ይገኛሉ። ይሁን እንጂ ኔፓል ራምቻንድራ ፓውደል የኔፓል የሽግግር መንግስት ፕሬዝዳንት ሆነው መርጠዋቸዋል። አዲሱ ፕሬዝዳንት ተቃዋሚዎች እንዲረጋጉ ጥሪ አቅርበው ፓደል የተቃዋሚ ጥያቄ ለመመለስ ሁሉን ጥረቶች እያደረገ ነው ብለዋል። ሁሉም ወገኖች ነገሮችን እንደሚያስተካክሉ በዚህ ሊተማመኑ ይገባልም ሲሉም ከወዲሁ ተናግረዋል። በነበረው ተቃውሞ 34 ሰዎች መሞታቸውንና 1368 መጎዳታቸውን ፕሬዝዳንቱ አስታውሰው በግርግሩ 14,000 እስረኞች ማምለጣቸውን የኔፓል ፖሊስ ቃል አቀባይ ቢኖድ ጊሜር አስታውቀዋል። ቡርኪና ፋሶ ለአፍሪካ ተጓዦች የቪዛ ክፍያ ሰረዘች። ቡርኪና ፋሶ ሰዎች፣ ሸቀጦች ወደ ሀገራቸው በቀላሉ የሚገቡበት ሁኔታ ለማመቻቸት ለሁሉም አፍሪካ ተጓዦች በቪዛ ነፃ መግቢያ አስታውቀዋል። ወታደራዊ መሪ ካፒቴን ኢብራሂም ትራኦሬ የተመራው የካቢኔ ስብሰባ ተከትሎ የሀገሪቱ የደህንነት ሚኒስተር መሐመድ ሳኒ በአሁኑ ጀምሮ በአፍሪካውያን ማንኛውም አፍሪካ ወደ ቡርኪና ፋሶ ለመጓዝ የሚፈልግ ጊዜ ምንም አይነት ክፍያ አይከፈልም ብለዋል። አፍሪካ ጎብኚዎች ሆነ የኦንላይን ቪዛ ማመልከቻ እንዲያቀርቡ ይጠበቅባቸዋል። ከመጽደቁ በፊት ግን ይገመገማል ሲሉ ሚኒስትሩ አብራርተዋል። የምዕራብ አፍሪካ ሀገር እንደ ጋና፣ ሩዋንዳና ኬንያ ለአፍሪካ ጎብኚዎች የጉዞ መስፈርቶችን ያቃልላል ሀገራት ተቀላቅላለች። በሩሲያ ምስራቃዊ ክፍል በሚገኘው ካምቻትካ ባህር ገብ የመሬት አቅራቢያ ኃይለኛ የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂ ተቋም ገልጸዋል። የመሬት መንቀጥቀጥ መጠን 7.4 ነጥብ ሬክተር ስኬል እንደነበር ተገልጿል። የመንቀጥቀጡ ከባህር ዳርቻ 111 ኪሎ ሜትር ርቀት ላይ የተከሰተ ሲሆን ጥልቀቱ ደግሞ 39 ኪሎ ሜትር እንደነበር ተነግሯል። በመጀመሪያ ሱናሚ ሊከሰት እንደሚችል ማስጠንቀቂያ ቢሰጥ በኋላ ግን አደጋው ማለፉን ተገልጿል።